አሜሪካ አልነበርኩ እንደ አሳሪዎቼ ዕቃ እንዳላመጣልሽ።
አንዱ ባለ ጊዜ አንዱን እየነካ፣ ሌላኛው ሌላውን አቅሙን እየለካ፣ ባለ ጊዜው ሁሉ ነው የሚኖረው ለካ። በጣም ታስቃለች ይቺ ፖለቲካ።
በሀሳብ ካንቺ ጋር ነኝ።
ፖለቲካ እኮ ነው የዘፈንከው።
አበድኩልሽ ተቀረቀርኩልሽ እንደሚሉት እንደ ዘመኑ ዘፋኞች ይዝፈን እንዴት አይደል?
ደግሞ አሸባሪ ከመቼ ጀምሮ ነው shame የሚያውቀው?
አሸባሪ ነኝ ለካ።
እዚህ ግባ የማትባል ቂጥ ሲለጠልጡት አይደል እንደ የኖሩት?
ባለ ጊዜ።
የሰው ሀገሩ ምግባሩ ነው ሲባል አልሰማችሁም?
ዊልቸሬ አገሬ ነሽ ክብሬ ወይ እግሬ ወይ እግሬ።
የተፈጠረውን የዘር ግጭት ሰምቼ
ሀገሬ ሰው ልብ ብለህ አድምጠኝ። የፌስቡክ ወሬ አምኜ ሽብርና ሁከት እፈጥራለሁ ያልክ እንደው ማርያምን አልምርህም።
እስቲ ዝም በል።
እንደዚህ መንግስት አታፍነኝ።
ወይ እስኪ ይሁን እስኪ።
አሰግድ የከፈተውን ቀዳዳ እየደፈንኩልሽ ባድር።
ያላወቁ አለቁ። ጀግና ፊልም ሰራ ብርሃኑ ወርቁ።
ንጹህ ቂጣቸውን በጅራፍ እየለጠለጠ፣ ግማሹ ፊቱን በቦክስ እያሳበጠ፣ ያበጠው በእንቅልፉን እየለጠጠ፣ ግማሹ ደግሞ በጫካ እየፈረጠጠ ዲሞክራሲ የሰፈነባት ሀገር የሚሉን።
የካቲት 28፣ 29፣ 30 እና መጋቢት 1 በሁሉም ሲኒማ ቤቶች ይመረቃል። ባለ ጊዜ።
አዲስ ፊልም ለማስተዋወቅ ይመጣል። ሞቅ አድርጋችሁ ተቀበሉት። አሌክስ እባካችሁ። አሌክስ ወደ መድረኩ። አሌክስ፣ አሌክስ፣ አሌክስ። እንዴት ነው?
አለ ነው።
እንኳን ለ123ኛው የአድዋ በዓል በሰላም አደረሰ።
እንዴ የለሁበትም ለማለት አብረን አልነበርን እንዴ ያኔ?
አዎ። አንተም እኔ በዓሉን እኮ ነው የምልህ።
በዓሉን እሺ።
አንተ ነበርክ እንዴ ያኔ?
ነበርኩ።
ተው እንጂ።
አንተም ነበርክ እኮ ረሳሁ እንዴ?
እሺ የኔ መኖር ችግር የለውም። ምንም ማስረጃ ሊቀርብበት አይችልም። አንተ እኮ እነሱን ነው በቃ አባቶቻችን የመምሰል ነገር አለ።
አዎ እኔማ እንዳለው ነው።
አዎ ደስ ላለ። እንዴት ነው? እባካችሁ ለአሌክሶ፣ አሌክሶ በጣም አሌክሶ እንግዲህ ብዙ ጊዜ ቃለ ምልልስ ላይ አላይህም።
አዎ።
ለምንድን ነው?
እኔ እንጃ ጊዜውን እየጠበቅኩ ነበር መሰለኝ።
ባለ ጊዜ።
ባለ ጊዜ። አዎ አንተ ባለ ጊዜ ሆንክ አይደለ? እድለኛ ሆነህ ለመጀመሪያ ጊዜ አገኘኸኝ።
ኦ ስለዚህ እሺ ስላለኝ እባካችሁ አመስግኑት አሌክሶን። አሌክስ በ12 ዓመት ከ30 በላይ ፊልም ሰርተሃል።
አዎ ከ25 እስከ 30 የሚሆኑ ፊልሞችን ላይ ተጫውቻለሁ።
በጣም አንበሳ ነው እውነቱን ለመናገር አሌክስ። አዎ። በጣም ያሳወቀ ፊልም የትኛው ነው?
FBI ቁጥር 1።
ቁጥር 1።
አዎ።
ከነጻነት ጋር።
አዎ እኔ ነጻነት ግርማ ታደሰ።
ህመምተኛ ሆነ ነው የተወንከው?
FBI ላይ? አዎ ዳኒ የሚል character የልብ ህመምተኛ።
ለምንድን ነው ብዙ ጊዜ አንተ የሆነ ወይ አልጋ ላይ ነህ ወይ እያቃሰትክ ነው? ምን አይገባኝም። ብዙ ጊዜ ህመምተኛ ሆነህ ነው የምትተውነው። ምንድን ነው?
እኔ እንጃ የሰውነት structure ለህመምተኛ ቅርብ ነው መሰለኝ። ሁሉም ሲጽፉ ህመምተኛ ካለ እኔ ጋር ነው የሚመጡት።
በሽተኛ ከተባለ አሌክስ ነው።
አዎ እኔም ደግሞ በደንብ ስለማውቃቸው በሽተኞችን variety እየሰጠው እያንዳንዱን በሽተኛ እየወከልኩ አዎ ደግሞ መታመም ቀላል ነው እኮ።
ትተውናለህ። ግን እንደው ይሄ ደህና ነህ አይደል አንተ? ችግር
ኧረ ምን በሽታ የሚባል አያውቀኝም።
ግን ለሚያይ ሰው ይሄ ተጽዕኖ ያሳደረበት አይመስልም? አሁን አንዳንዶች እንደው ሲያዩ ብርቱካን ገዝቶ አይሰጡህም ወይ እንደዚህ?
ኧረ ምን ብዙ ሰዎች ጁስ የሚጋብዙኝ ሁሉ አለ። ጠጣ እስቲ እስቲ ጠጣ አዎ ሰው ላድርግ እስቲ
እስኪ ሰውነት ቢሆን። ይጋብዘዋል።
አዎ በደንብ።
ብዙ ጊዜ ግን ሆስፒታል አሁን እንደ ፊልም ላይ እንደ መስራት ሆስፒታል እንደ መተኛት የምር ሆስፒታል የሄድክበት ጉዳይ አለ?
አዎ ለረጅም ዓመት ሆስፒታል ውስጥ አሳልፌያለሁ።
እንዴ ለዛ ነዋ ታዲያ። በምን የተነሳ?
አንድ ታናሽ እህት ነበረችኝ የልብ ህመምተኛና ብዙ ጊዜዋን ሆስፒታል ውስጥ ነው የምታሳልፈው። የሆነ የአንድ ሳምንት የአንድ ወር ምናምን ሻል ይላታል፣ ተመልሳ ትገባለች፣ ሻል ይላታል። ስለዚህ life ዋ ረጅም life ሆስፒታል ውስጥ ስለነበረ አብሬያት ስለነበርኩ ሁሉንም በደንብ አውቃቸዋለሁ።
ስለዚህ ህመምተኞች በደንብ አስታማሚዎችንም ህመምተኞችንም
በደንብ እዞራለሁ እንጂ ከእሷ ክፍል ውጭም ሌላ ቦታ እየዞርኩ በደንብ ነው observe የማደርገው የህመምተኞችን።
ታያለህ።
አዎ በስመ አብ።
አሳዛኝ ነው አይደል?
አዎ በጣም አሳዛኝ ነው በእውነት በሽተኛን ማየት በጣም አሳዛኝ ነው።
አሁን እንደው ብዙ ጊዜ በሽተኛ ሆነ የምታውነው ለአንዱ ፊልም ያቃሰትከውን አንድ አይነት ለሌላ ፊልም ትጠቀምበታል ወይስ የተለያየ አይነት የማቃሰት ነገር የምትጠቀመው?
አይ በቃ አንዱ ላይ ካቃሰትኩ ለሚቀጥለው ደግሞ መሳል።
እዚህኛው ጋር አንዳንዱ ጋር ደግሞ ሐኪም መሳደብ።
ሐኪም መሳደብ።
አዎ፣ ሐኪሙን ትሰድበዋለህ ሲመጣ እንደዚህ ያደርጋቸዋል አንዳንድ በሽተኞቹ።
አሁን የሰራኸው ህመምተኛ ሆነ ነው አዲሱ ፊልም ላይ?
ባለጊዜ ላይ አይደለም። እዚህ ላይ እንደውም ትንሽ ሳይጀግን ይቀራል ብለህ።
ተው እንጂ።
አዎ።
ህመም የለም።
ህመም የለም። አይ ትቻለሁ ህመም።
አሁን በደንብ አስታማሚ ምንድን ነው ይሄ አልገባኝም። አሁን ባለጊዜ የዘፈን ፊልም ነው ወይስ?
የዘፈን ፊልም ባለጊዜ ላመንክበት ነገር ምን ያህል ጥግ ድረስ ትሄዳለህ ነው። ሰው ቃል ለገባበት ነገር ላመነበት ነገር ምን ድረስ ነው ታማኝነቱ?
እሺ።
እዚህ ውስጥ ግን ኢትዮጵያን በደንብ ኢትዮጵያዊነት ምንድን ነው? ኢትዮጵያኖች ወንድማማቾች ነን። እርስ በርስ መፋቀር መዋደድ አለብን። በእርግጠኛ በሆነውም ባልሆነውም ነገር እርስ በርሳችን መጋጨት ምናምን ምናምን አያስፈልገንም፣ እንተሳሰብ የሚል ነውና እዛ ላይ አንድ ድምፃዊ ያለ እሱ ላመነበት ነገር እዛ ጥግ ድረስ ይሄዳል። በዛ ምክንያት ደግሞ ውጣ ውረዶች ይደርሱበታል። አስቂኝ ኮሜዲ ፊልም ነው።
ኦ ስለዚህ ከህመም ነፃ የሆነ ከሆስፒታል ወጣህ ማለት ነው።
አዎ፣ ወደ ቤት።
ገላገለ።
ገላገለኝ።
ኡፍ።
አዎ ይሻለኛል።
ብዙ ሰዎች አውርተውለታል። አሪፍ ፊልም ነው ተብሏል።
ባለጊዜ እንግዲህ ያው ተመልካች ነው የሚያየው። በጣም ቆንጆ ፊልም ነው። በብዙ ቦታ እየተጠበቀ ነው። በውጭ ሀገሮችም በአውሮፓም አዎ አውሮፓም እኩል ይታያል።
አውሮፓም ይታያል እኩል። አይ አሪፍ።
ስዊድን አለን አራት ከተሞች፣ ኖርዌይም እንደዛው አንድ ሶስት ከተሞች፣ ፓሪስ፣ ጀርመን ፍራንክፈርት ላይም እንደዚሁ ይታያል። እዛ አውሮፓም ኢትዮጵያም በኩል ሰዓት ይታያል።
ስለዚህ አሁን አውሮፓም ኢትዮጵያም አይ በጣም ጥሩ ነገር እንደሚሆን ተስፋ እናደርጋለን። እንግዲህ እግዚአብሔር ይቅናችሁ።
አሜን።
ሌላ ምን ይባላል?